ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ አስራት ሰሞነኛ የተሰኘው ፕሮግራማችን ነው። ዛሬ ውይይታችንን የምናደርገው ሰሞኑን በጭልጋና አካባቢው በተከሰተው የጸጥታ ችግርና የቅማንት ጥያቄ ጋር በተያያዙ በሚነሱ ጉዳዮች ላይ ይሆናል። ለዚህ ውይይት ሁለት እንግዶችን ከኔ ጋር ይዤላችሁ ቀርቤያለሁ። እንግዶቼ ኢንጂነር ማርሸት መሸሻ እና አቶ ምርጫው ስንሻው ይባላሉ። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ እየጋበዝኩኝ ቀጥታ ወደ ፕሮግራማችን አልፋለሁ። እንግዶቼ ጥሪዬን አክብራችሁ ስለመጣችሁ በተመልካቾቻችን ስም ላመሰግናችሁ እወዳለሁ። እንደምናችሁ?
እግዚአብሔር ይመስገን ስለጋበዝከን እኔም ከልብ አመሰግናለሁ።
በጣም ጥሩ።
እኔም እንደዛው እድሉን ስላገኘሁ በጣም አመሰግናለሁ።
አመሰግናለሁ። እስቲ ወደ ውይይታችን ከመግባታችን በፊት ራሳችሁን ለተመልካቾቻችን እስቲ አስተዋውቁልን። ምናልባት ብዙ ተመልካቾቻችን ሊያውቋችሁ ይችላሉ። ሆኖም የማያውቋችሁም ካሉ እንዲያውቋችሁ እድሉን ልስጣችሁ። እስቲ አቶ ማርሸት በሶ ልጀምር።
መልካም። ስሜ ማርሸት መሸሻ እባላለሁ። የተወለድኩት በጭልጋ አውራጃ አይከል ከተማ ነው። እስከ መለስተኛ ሁለተኛ ደረጃ ትምህርት ቤት ድረስ በሰራባ ከተማ ነበር የተማርኩት። ከዘጠነኛ ክፍል ጀምሮ ደግሞ ወደ አዲስ አበባ ሄጄ የሁለተኛ ደረጃ ትምህርቴን በጀነራል ዊንጌት ትምህርት ቤት፣ ከዛ በመቀጠል ደግሞ አዲስ አበባ ዩኒቨርሲቲ፣ ከዛም በኋላ በውጭ ሀገር ለ post graduate ጥናት ወጥቼ አሁን የምኖረው በአውስትሬሊያ ሀገር ምዕራብ አውስትሬሊያ ፐርዝ ከተማ ነው።
እሺ፣ አቶ ምርጫው?
ምርጫው ስንሻው እባላለሁ። ተወልጄ ያደግኩት ጎንደር ነው። የተወለድኩት ጭልጋ አውራጃ አለፋ ጣቁሳ ወረዳ ደንገልበር ከተማ ውስጥ ነው። በአይከል ተምሬያለሁ። ሰራባ ተምሬያለሁ። ጎንደር high school ፋሲለደስ ተምሬያለሁ። ደብረ ታቦርም ተምሬያለሁ። እንደ አጋጣሚ አባታችን ዳኛ ስለነበር በዝውውር ምክንያት ብዙ ቦታዎችን አውቃለሁ። ከዛም ወደ አዲስ አበባ በመሄድ ከአዲስ አበባ የሕግ ትምህርት ተምሬያለሁ። ከዛ በኋላ ወያኔዎች ሲገቡ አካባቢ ይመስለኛል ወደዚህ ወደ ሰሜን አሜሪካ ዋሽንግተን መጣሁ። አሁን እዚህ ነው ያለሁት፣ ዋሽንግተን ዲሲ።
በጣም ጥሩ፣ በጣም ነው የማመሰግን። እስቲ ሰሞኑን በጭልጋና አካባቢው የነበረ የጸጥታ ችግር ነው ብዙዎቻችንን ያሳዘነ፣ የእውነት የገባንበት ቀውስ አስከፊነቱንም ማለት ነው ያሳየ ነበርና እናንተ ይህንን ችግር እንዴት አያችሁት? እስቲ በሱን ጀምር። የጸጥታ ችግሩ እንዴት አያችሁት? በዚህ ችግር ጀርባስ እነማን ናቸው የነበሩት ያሉት? እስቲ በሱን ጀምር። አቶ ማርሸት በሰው ልጀምር።
መልካም። በመጀመሪያ ይህ ችግር እንደ አዲስ ማየት የለብንም። በተደጋጋሚ ብዙ ሕይወት የጠፋበትና ብዙ ንብረት የወደመበት ችግር ነው። መሰረቱ የቅማንት የማንነት ጥያቄ ቢሆንም ይህንን ብሶት ሌሎች የፖለቲካ ኃይሎች እያራገቡት ከጊዜ ወደ ጊዜ እየተባባሰ በመምጣት አሁን የምናየው እስከ ቅርብ ጊዜ ድረስ እየተባባሰ የመጣ ከፍተኛ እልቂት እየተፈጸመ ነው ያለው። ገና ከመጀመሪያው አምባሳደሩ ይዘውት የተነሱት የቅማንት የማንነት ጥያቄ የሀገሪቱን ሕግ በመከተል አስተዳደር እንዲሰጣቸው የጠየቁ ሰዎች ናቸው። ሁለተኛው ቡድን የፌዴራል የፖለቲካ ቡድን ነው። ይሄንን ድክመት እና ይሄንን ክፍተት በመጠቀም በየቦታው ኢትዮጵያን ለማዳከም ሰላሟን ለመንሳት፣ ጸጥታዋን ለማደፍረስ፣ ህዝቧን እርስ በርስ እንዲጨራረስ ለማድረግ ካላቸው እኩይ ዓላማ የተነሳ ጭልጋንም የጦር አውድማ ለማድረግ ቆርጠው የተነሱ የፌዴራል ፖለቲካ ኃይሎች አሉ። ይሄ የቅማንት ማንነት እና የኢኮኖሚ ተጠቃሚነት አዎንታዊ በሆነ መንገድ እውን ከሆነ የዛ ተጠቃሚ ለመሆን የስልጣንና የተጠቃሚነት ጉጉት ያለባቸው ኃይሎች አሉ።
በጣም ነው የማመሰግነው። ይህን ጥያቄ ወደ አቶ ምርጫው ልግፈውና አቶ ምርጫው በሰው በኩል እስቲ የሰሞኑን ግጭት እንዴት ነው የሚያዩት? ከዛ ውጪ አቶ ማርሸት አሁን የጠቃቀሱት ነገር አለ። ገፊ ምክንያቶች ነበሩ ከኋላም ሆኖ ማለት ነው ግጭቱን እንዲፈጠር ሲንቀሳቀሱ የነበሩ ኃይሎችን ብለው ያነሷቸው ነገሮች አሉና እስቲ እሱ ላይም ማለት ነው የሚጨምሩት ነገር ካለ እንሂድበት።
ለአማራው ህዝብ ወቅቱን የጠበቀ የተደራጀ ትግል ያስፈልጋል ብለው እንቅስቃሴ ከፈጠሩት የአማራ ግዮናዊ ንቅናቄ ከተመሰረተ ጊዜ ጀምሮ በውጭ ግንኙነት ኃላፊነት ስለምሰራ ይህን ጉዳይ በጥሞና ሰው እንዲከታተለውና በአጋጣሚው በድርጅቱም ዙሪያ ባወቅኳቸው ነጥቦች በአጋጣሚም ደግሞ በአካባቢው ሄጄ ስለነበር ያገኘኋቸው አንዳንድ ጭብጦችም ስላሉ ያንን አስረግጬ መግለጽ እፈልጋለሁ እና ይህንን ውይይት በድጋሚ ለሰጠን እድል እያመሰገንኩ በዚህ አጋጣሚ በተነሳው ጥያቄ ዙሪያ ደም የገበሩ የአማራ ልጆች አሉ። በቅርቡ በተለይ አይከል አካባቢ፣ ሰራባ አካባቢ በጥይት ተደብድበው ያለቁ አማራዎች አሉ። ለሁሉም እግዚአብሔር መጽናናትን እንዲሰጥ እመኛለሁ። በጎንደር በከተማው አካባቢ ይንቀሳቀስ የነበረውን ፋኖ ህዝባዊ የሆነውን እንቅስቃሴ ይረዱና ያስተባብሩ ከነበሩ ወጣቶች ቴዎድሮስ መኮንንም በዚህ አጋጣሚ እንደዚሁ በጥይት ተደብድቦ ሞቷልና ለነዚህ ሁሉ መጽናናትን እመኛለሁ በራሴም በድርጅቱም ስም በአማራ ግዮናዊ ንቅናቄ ስም። ወደ ጥያቄው ቀጥታ መልስ ልግባ። ጥያቄው የህወሓት የመስፋፋት ዓላማና ታላቋን ትግራይ የመገንባትን ህልም እውን ለማድረግ የሚደረግ ጦርነት ነው። ጦርነቱ በህወሓትና በአማራ ህዝብ መካከል የሚደረግ ጦርነት ነው። ጦርነቱ እንደተባለው ጥቂት የቅማንት ተወላጆች ያነሱት ከጎንደር ህዝብ፣ ከአማራው፣ ከወሎ ህዝብ ወይም ከማንም የተለየ የግል ብሶት፣ የግል ችግር የቅማንት ህዝብ ስለነበረው የተነሳ ጥያቄ ሳይሆን ይህንን መሰረት ያደረገ ጥያቄ ነው። ይህ ጥያቄ ቀደም ብሎ በ1968 ዓ.ም ከወጣው የህወሓት የጸረ አማራና የመስፋፋት ፖሊሲ ጀምሮ ሲተገበር የመጣና የዛ አካል የሆነ ጦርነት ነው። ጦርነቱ እኔ ወይም የወከልኩት ድርጅት ከዚህ ውጭ አንመለከተው። አሁን የሚጠቀሱ ስሞች አሉ በየጊዜው የሚነገረን፣ እነከሌ እንዲህ አድርገው መስርተው የቅማንትን ህዝብ እንዲህ አድርገው አምጥተው የሚባል ነገር አለ። የለም። ያ ህወሓት plant አድርጎ ያዘጋጃቸው ሰዎች ፍላጎት፣ በጥቅም የገዛቸው ሰዎች ፍላጎት፣ ያንን የትግራይ ሰው ይዞት ሊንቀሳቀስ አይችልም። እንደሚታወቀው በካርታው የሚቀርበው ጎንደርን አራቅቶ ለመግዛት ከጎንደር፣ ከጎጃም፣ ከልክ ከወሎ እንደነጠቁት አይነት መሬት ይዞ እስከ መጨረሻው ጫፍ ለመድረስ ከዚህ የተሻለ አማራጭ የለም። ምናልባት ከተፈቀደልኝ ይህ ዓላማና ግብ ዝም ብሎ አለመነሳቱን ለምንም እንደተነሳ ዘርዘር አድርጌ ልገልጸው እችላለሁ። ምናልባት ጊዜ እንዳልሻማ እንጂ ልገልጸው እችላለሁ። ይህንን ስል ትግራይ እንደሚታወቀው መውጫ አልነበራትም። የነበረ ከውጭ ሀገር ጋር የሚያገናኛት አንድም ነገር አልነበረም። ህወሓት መጣ፣ ሰበረው። ከጎንደር ወልቃይት ጠገዴን አካባቢ ይዞ ሄዶ ሰበረውና ራሱን መጀመሪያው ኮሪደር ፈጠረ። ከዛ በኋላ ድሮ ይዞት የነበረውን ካርታ ማለትም እስከ ቤንሻንጉል ድረስ የሚዘልቀውን ካርታ ተግባራዊ ለማድረግ በዛ አካባቢ ከፍ ያለ የፖለቲካውን ስራ ሲሰራ ቆይቷል። ለምሳሌ በይፋ የተደረጉት አባይን ወስዶ ቤንሻንጉል ላይ የማስቀመጥ ነገር፣ በተለይ በሶስቱ የቋራ ወረዳዎች፣ የጎንደር ወረዳዎች ቋራና መተማ አካባቢ በልማት ስም የገበሬውን መሬት እየዘረፉ የትግራይ ሰዎች እንዲሰፍሩ በማድረግ ያንን አካባቢ ለመቆጣጠር ያደረገው ጥረት፣ ከሁሉ በላይ ደግሞ ኢትዮጵያ ውስጥ ትልቁ ሀብት የሚባለው ነገር የሚገኘው በመተከል አውራጃ በተለይ ከቤንሻንጉል ጋር የተያያዘው አካባቢ ነው። ያ አካባቢ ከፍተኛ የነዳጅ ክምችት አለበት የሚባለው አካባቢ ነው። ህወሓት ያንን ካርታ 1600 ኪሎ ሜትር ከትግራይ ተነስቶ እስከ ቤንሻንጉል 1600 ኪሎ ሜትር በ50 እና በ60 ኪሎ ሜትር ጥልቀት ገብቶ ካርታ ሲሰራ ይህንን የዛሬውን ጦርነት ምክንያት አድርጎ ነው። ዛሬ እውነት እንደሚባለው የቅማንትና የአማራ ጦርነት አይደለም። ጦርነቱ የህወሓትና የአማራ ጦርነት ነው።
እጅግ ነው የማመሰግነው። እስቲ ከዚህ ላይ ማለት ነው አንድ ጥያቄ እንትን ልበል ላንሳ። ሰሞኑን አንድ የታየ ነገር ነበረ። ሁለታችሁም ማለት ነው በዚህ ችግር ዙሪያ ያሰፈሰፉ ኃይሎች አሉ ከኋላ ሆነው የሚገፉ ያላችሁት ነገር አለና የትግራይ ሚዲያዎች ከኦሮሞ ጽንፈኛ ሚዲያዎች ጋራ በተናበበ መልኩ ተመሳሳይ አይነት አቋም ይዘው ማለት ነው የተለያዩ ሀሳቦችን ሲያንጸባርቁ ነበር። አንድ ሰዎች ተንተርሰው ሌላም ደግሞ ከዚህ በፊትም የነበሩትን አንዳንድ የታዩ ነገሮችን መሰረት አድርገው በሁለቱ ኃይሎች መካከል ያለ ግንኙነት አለ፣ ከዚህ ሴራ ከዚህ ግጭትን በስተጀርባ ሲጎነጎን የነበረ ሴራ አለ ብለው ሊያገናኙት ሲሞክሩ አይቻለሁ። እና እስቲ ከሱ ጋር በተያያዘ እናንተም ያያችሁት ነገር ካለ እስቲ ሀሳብ ስጡበት። አቶ ማርሸት ወደ ሰው ልምጣ።
ከዚህ ከማንነት ጥያቄው ጋር አብረን ማየት ያለብን ነገር ምንድን ነው? ቅድም ያነሳሁት ነገር አለ። የአማራው ራስን የማዳን የራስን ህልውና ማስጠበቅ እንቅስቃሴ የጎን ውጋት የሆነባቸው አማራውን ለአንዴም ለመጨረሻም አከርካሪውን መተን ጥለነዋል፣ አማራውን ጨርሰነዋል ሲሉ የነበሩ ኃይሎች አሁን የአማራው ብሔርተኝነት እየተስፋፋ መምጣት ከፍተኛ የራስ ምታት ሆኖባቸዋል። ያን ለማዳከም የማይፈነቅሉት ድንጋይ የለም። ያ አንዱ የሚፈነቅሉት ድንጋይ ይሄ የቅማንት የማንነት ጥያቄ ላይ ያልሆነ ትርጉም መስጠት ነው። ጠቅላላ የቅማንት ህዝብ ተጠያቂ የሚያደርገው አይደለም። እንቅስቃሴው በተወሰኑ ሰዎች የሚካሄድ ነገር ነው እንጂ በአጠቃላይ የቅማንት ህዝብ እንደ አንድ አስቦ እንደ በአንድ ላይ አጨብጭቦ የሚያደርገው ነገር አይደለም። ስለዚህ ለሚደርሰው ጥፋት ለደረሰው ጥፋት ሁሉ እኔም ቅድም ወንድሜ እንዳለው የህይወት መጥፋት፣ የንብረት መውደም በጣም ያሳዝነኛል። ነገር ግን የአካባቢውን ባህል እንደምታውቁት ደም መቃባት የሚባል አለ። አንዴ ከዚህ ወገን የተወሰነ ሰው ከሞተ ያን ደም መመለስ አለብን በሚባል ሰዎች ወጥተው የሚያደርሱት ጉዳት የሚፈጽሙት ጉዳት ሊኖር ይችላል። እንደዛ አይነት ሁኔታ ነገሩን እያባባሰው መጥቷል። ነገር ግን ቅድም እንዳልኩት ወደ ዋናው ነገር መሄድ ያለብን ማን ነው ይሄንን የሚዘውረው ነው። ይሄንን ችግር እንዲባባስ የሚያደርገው አማራ የሚባለው አማራ ክልል የሚባለው እነኝን የተለያዩ ህብረተሰቦች በሰላም ይዞ እስከዛሬ ድረስ ለሺህ ዓመታት በሺህ ለሚቆጠሩ ዘመናት አብሮ ሲጓዝ የነበረን ህዝብ በጋብቻ ለተሳሰረ ታሪኩን በሰፊው በሚጋራ የጋራ የሆኑ እሴቶች ባሉት በጋራ አብሮ ለሚኖር ለራሱ ብቻ ሳይሆን ለኢትዮጵያ መከታ የነበረን በተለይ ከአጼ ዮሐንስ ከተሰውበት ጊዜ በፊት ጀምሮ የሚመጡትን መሐዲስቶች የዛ አካባቢ ሰው ነው ገድቦ ይዞ ነፃነቱን ከወራሪ ሲጠብቅ የነበረው ከሌሎች ወንድሞቹ ጋር አብሮ በመሆን ማለት ነው። እና ከዛ ሁኔታ አውጥተን የሌለ ነገር እየሰጠነው ነን ያለነው በአሁኑ ሰዓት። ለኔ ቅማንትና አማራ የአንድ ሳንቲም አንድ ገጽታዎች ናቸው። እንዲያውም የአንድ ሳንቲም ሁለት ገጽታዎችም ለማለት አልደፍርም። ምክንያቱም ቅማንት ልጁን አሳድጎ ሲድር ወይም ደግሞ የሸመገለው ሲሞት ሲቀብር ከበለሳ የተለየ አይደለም፣ ወይም ከወገራ የተለየ አይደለም፣ ወይም ከአለፋ ጣቁሳ የተለየ አይደለም። ማህበራዊ እሴቶቹ፣ ባህሉ፣ ስነ ልቦናው በሙሉ አንድ አይነት ነው ከሌሎቹ ጋር። እና ይሄ ሆን ተብሎ የሚደረግ ነገር ነው ልዩነት ለመፍጠር።
እሺ፣ ጥሩ። ወደ አቶ ምርጫው ልሂድ።
በቅማንት ህዝብ ላይ ጥያቄ ያለው አማራ የለም። በአማራው መካከል የቅማንትና የአማራ የሚባል ነገር የለም። ቅማንት ውስጥ ያለ ችግር የትም የወሎ መሬት ብትሄድ ታገኘዋለህ። ሸዋ፣ ሰሜን ሸዋ ብትሄድ፣ ደራ ብትወጣ፣ ሚዳ ብትወርድ፣ ሽላፋፍ ብትሄድ፣ ሚጣቢሎ ብትሄድ ዛሬ በእግሩ የሚዞር ህዝብ የሚገኝበት አካባቢ ነው። ታች ሸንኮራ ድረስ ብትሄድ ራቁቱን የሚዞር ህዝብ ነው። በድህነት ማቆ የተቀጣ ህዝብ ነው ለ27 ዓመታት። ዛሬ ወደ ጎንደር ብትሄድ በእግሩ ተጉዞ በእግሩ አርሶ በእግሩ እያቦካ የሚኖር የጎንደር ህዝብ ነው። የቅማንት ህዝብ እንደ ማንኛውም አማራ ህወሓት ራቁቱን አቁሞ በድህነት አማቆ አገሩንም ርስቱንም ለቆ እንዲሰደድ ሌት ከቀን የሰራበት የህብረተሰብ ክፍል ነው። ዛሬ ይሄንን ነገር የሚያቀነቅኑት በመካከላችን ባንዶች ሲያገለግሉ ኖረዋል እኮ። ወያኔ 27 ዓመት የገዛው እኮ ከየመንደሩ ባንዶችን ለቅሞ ነው። በቅማንትም ውስጥ አሰልጥኖ ይልካል፣ በኦሮሞም ውስጥ አሰልጥኖ ይልካል፣ በየትኛውም ቦታ። ስለዚህ ውይይታችን እንዳይወርድ በፍጹም በፍጹም ይህ የህወሓት ወረራ ነው። በዛ ላይ መስማማት አለብን። የቅማንት ህዝብ የጎንደር ህዝብ ጨቆነኝ፣ የወለጋ ህዝብ ጨቆነኝ፣ ወይ የኤርትራ ህዝብ ጨቆነኝ ብሎ ያነሳው ጦርነት የለም። ይህ ጦርነት የተሰራው የሚሰራው እየተዘመተም ያለብን በህወሓትና በህወሓት ብቻ ነው። ምናልባት ወንድሜ ቅድም ያነሳው ያልተመለሰ ጥያቄ ያለ ይመስለኛል። በዚህ ጥያቄ ዙሪያ በአጠቃላይም በአማራው ጥፋት ላይ እንደ ኦነግና እንደ ህወሓት ያሉት የነሱ የታወቁ አክቲቪስቶች ዛሬ በዘመቻ መልክ መቀሌ እየመሸጉ መቀሌ እየተደራደሩና ከመቀሌ እየተወነጨፉ በአማራው ላይ ከፍ ያለ ጥፋት እየፈጸሙ ነው። የአማራው ህዝብ እንዲራቆት፣ የአማራው ህዝብ እንዲነጠል፣ በኢኮኖሚው እንዲላሽቅ፣ የራሱ አመራር እንዳይኖረው በማድረግ በሞግዚት አስተዳደር ይዞ ለመሄድ፣ ካልሆነም ደግሞ ልክ ህወሓት የቀጠለውን የቅኝ አገዛዙን አማራውን በቅኝ ግዛት ይዞ በነ በረከት ስምዖን፣ በነ ከበደ ጫኔ፣ በነ ህላዊ ዮሴፍ በኢትዮጵያ ፌዴራሊስት ሪፐብሊክ ስም እነሱን አስቀምጦ ራቁታችንን እንዳቆመን አሁንም በተረኛ ዙር ራቁታችንን እንድንቆም ሌት ከቀን እየተሰራብን ነው። የነሱን ጥረት ዲጂታል ሚዲያው ላይ ወጥተህ ማየት ትችላለህ። በየቀኑ ስለ ቅማንት ህዝብ ታላቅነት ይነግሩናል። ከቅማንት ህዝብ በላይ ታላቅ ምን ህዝብ አለ? ታሪካዊ ህዝብ ነው። በዛ ላይ ማን ጭረት ያለበት አማራ የለም፣ ችግር ያለበት አማራ የለም። ግን የሚቀሰቀሰው ማን ነው? ነፍጥ ይዞ የነሱ መሳሪያ ሆኖ ከፊት የሚቆምላቸውና ከዚህ በፊት እንዳደረጉት የሱዳንንም የህወሓትንም ጦር እየያዙ አማራውን መግደል፣ ማራቆት፣ ማሰደድ ነው። እና አዎ ዲጂታል ሚዲያው ዘምቶበታል በአማራው ላይ። አዎ ኦነግና ህወሓት ሌት ከቀን እየመከሩበት ነው። የማንመክረው እኛ ብቻ ነው።
በጣም ጥሩ ይመስለኛል። ኢንጂነር ማርሸትም በዚህ ላይ ልዩነት ያላቸው አይመስለኝም። ወደሚቀጥለው ጥያቄያችን እንለፍ። ሁለተኛው ጥያቄ ምንድን ነው? እንግዲህ በግልጽ እንደታየው ማለት ነው፣ አሁን አማራ የሚባለውን በኢህአዴግ የአማራ ክልል የሚባለውን ክልል የሚያስተዳድረው አካል ይህን ችግር በዘላቂነት መፍታት ተስኖታል። በጣም አሳፋሪው እንዲያውም ይህ ችግር ሰሞኑን የተከሰተው ጭልጋ ላይ የተከሰተው ችግር ሊከሰት እንደሚችል የሚያሳይ በቂ ማስረጃ እጃቸው ገብቶም እንደነበር ሰምተናል። እሱንን የሚያሳዩ ማለት ነው በርካታ መረጃዎችን አይተናል። ይህን እያወቀ ክልሉ የሚያስተዳድረው አዴፓ ዝምታን የመረጠበት መንገድ በርካታ የህብረተሰብ ክፍሎችን ማለት ነው እያነጋገረ ነው። ለምንድን ነው እያወቁ ዝም ያሉት? መረጃው ከነበራቸው ለምንድን ነው ችግሩንን ለመከላከል ያልተንቀሳቀሱት የሚል ጥያቄ ይነሳል። ከዛ ተጨማሪ እነዚህ የቅማንት ኮሚቴ የሚባሉት ኃይሎች ግለሰቦቹ እንደ ልባቸው ይንቀሳቀሳሉ። አሁን ሰሞኑን ያየነው ከሽብር የማይተናነስ በጣም ዘግናኝ የሆነ ነገር ነው የተፈጸመው እና እነዚህ ኃይሎች እንደ ልብ ይንቀሳቀሱ ነበር። እኔ እንዲያውም አንዳንድ ሰዎች እንደነገሩኝ አንድ የአዲስ አበባ መቀሌ ነው እንደ ልባቸው ወደዛ ወደዚህ እያሉ የሚሰሩ ስራቸውን የሚሰሩ ግለሰቦች ተሰባስበው የፈጠሩት ኮሚቴ ነው እና ይሄንንም ማለት ነው ክልሉን አስተዳድራለሁ የሚለው አካል ያውቅ ነበር፣ ያውቃልም። እያወቀ እነዚህን ሰዎች ዝም ብሎ ይሄ ችግር እስኪከሰት ማየቱ ብዙ ሰዎች ጥያቄ እንዲያነሱ አድርጓቸዋል። እንዲሁም አንዳንድ ሰዎች እኔ ማህበራዊ ሚዲያ ላይም ሳይ ነበር፣ ራሱ አዴፓ እየተጠቀመበት ነው ወይ ከዚህ ቀውስ ከዚህ ውጥረት ከህብረተሰቡ ማግኘት አለብኝ የሚለውን ድጋፍ ማግኘት ባለመቻሉ አንዳንድ አምባገነኖች እንደሚያደርጉት ፍርሃትን እንደ ፖለቲካ መሳሪያ ይጠቀሙበታል፣ ህብረተሰብን ለማሰባሰብ እና ወደ ከነሱ ጋር ለማሰለፍ። እና አዴፓስ ይሄንን ውዝግብ፣ ይሄንን ግጭት፣ ይሄንን ቀውስ እየተጠቀመበት ነው ወይ ብለው ሰዎች እስከ መጠየቅ ድረስ ሂደዋል። እና እናንተ ይሄን እንዴት ነው የምታዩት? አቶ ማርሸት ወደ ሰው ልምጣ።
መልካም። ማንም ይሁን በኢትዮጵያ መሬቶች በሙሉ እንደ ልቡ ተንቀሳቅሶ ጉልበቱን፣ ገንዘቡን እና እውቀቱን በመጠቀም እንደ አንድ ዜጋ በነፃ መኖር ይችላል ከሚለው እምነት ወጥተን አሁን በየቦታው የምናየው የማንነት ጥያቄ በየቦታው እየተጋጋለ ነው። የደቡብ ጥያቄ አለ፣ የቅማንት ጥያቄ አለ፣ ሌሎችም ሌሎችም አሉ። ይሄን አሁን ባለው system አሁን ባለው አገዛዝ ማርገብ አይቻልም። ምክንያቱም የችግሩ ፈጣሪዎች ራሳቸው ናቸው። ራስን በራስ ማስተዳደር የሚባለው አንቀጽ 39 የሚባለው ለኢትዮጵያ ጠላት የሆነ ህገ መንግስት እስካለ ድረስ እንደዚህ አይነት ነገሮች ሊያባሩ አይችሉም። ምክንያቱም ቅድም እንዳልኩት እንዴ እኔስ የሚል ጥያቄ፣ እኔ ከማን አንሳለሁ፣ እኔም የራሴ ቋንቋ አለኝ፣ እኔም የራሴ የሆነ ክልል አለኝ፣ እኔም የራሴ የሆነ ዞን አለኝ እየተባለ ሁሉም እንደዚህ አይነት ችግር ውስጥ ነው የሚገባው። So ለዛ ለአንዴም ለመጨረሻም መፍትሄ መሰጠት ያለበት ነገር ነው። ሌሎቻችንም ብንሆን ይሄንን recognize ማድረግ አለብን። መካድ አይቻልም። ጥያቄው አለ፣ ጥያቄው ተነስቷል። ጥያቄው ትክክል ነው ወይስ አይደለም ሌላ ነገር ነው። ነገር ግን ከሌሎች አካባቢዎች ከሚነሱ ጥያቄዎች የተለየ ጥያቄ አይደለም። ይሄ የማንነት ጥያቄ የሚባለው ማለት ነው። በሁለተኛ ደረጃ ኢህአዴግ ራሱን ለማዳን የሚንቀሳቀስ ድርጅት እህት ድርጅቶች ከሚባሉት አንዱ የሆነው አዴፓ ወይም ብአዴን የነበረው አሁን አዴፓ የሆነው ማለት ነው። እኔ እንደ አሁንም ቢሆን እንደ ኢህአዴግ አካል አድርጌ ነው የማየው። ስለዚህ ኢህአዴግ ይሄንን ችግር ራሱ ፈጥሮ ራሱ መፍትሄ ያመጣለታል ወደሚለው መመለስ ትቻለሁ። በፊት መስሎኝ ነበር እንደ ሌሎች ኢትዮጵያዊ ወንድሞቼና እህቶቼ ለውጥ መጣ፣ ስለዚህ አሁን ህግና ስርዓት የሚሰፍንባት ሀገር ትሆናለች፣ ያሉትም ችግሮች ህጋዊ በሆነ መንገድ ይፈታሉ ብለው ከሚያምኑት መሀል ነው የነበርኩት። አሁን ግን ያለ ማለት የሚያስችል የፖለቲካም ሆነ የወታደራዊ ሁኔታ የለም ሀገራችን ውስጥ እና አዴፓን ከኢህአዴግ ለይቼ አላየው። ኢህአዴግ ነው ይህንን ችግር የፈጠረው። ችግሩን ከፈጠረ ደግሞ አካል መፍትሄ ይገኛል ለማለትም አስቸጋሪ ነው።
ልቀጥል።
እሺ።
በቅድሚያ በአማራው ክልል ውስጥ የማንነት ጥያቄዎች የተነሱት በራያና በወልቃይት አካባቢ ነው። በቅማንት አካባቢ የተነሱት ሙሉ መረጃ አለን የህወሓት ፕሮጀክት እንደመሆኑ። ምክንያቱም የአማራ ህዝብ ለብቻው ሄዶ የቅማንትን ህዝብ ላስገብር ያለበት ጊዜ የለም። ህወሓት ስልጣን ላይ ከወጣበት ጊዜ ጀምሮ የገዛው፣ ያስተዳደረው፣ የሾመው፣ የሻረው ህወሓት ነው። የወሎ ህዝብ፣ የሸዋ ህዝብ፣ በአጠቃላይ አማራው፣ ጎጃሜው ሄዶ በቅማንት ህዝብ ላይ የፈጸመው አንዳችም ችግር የለም። ራያን ብታይ ወልቃይትን ብታይ ግን በወረራ ተይዘው ዘር አልባ እንዲመክን ተደርጎ መሬቱ ተነጥቆ ማንነቱ ተነጥቆ እሪ እያለ ወጥቶ የጮኸበትን ዓለም የመሰከረው እውነታ ነው። ያ ግን ከአማራው ህዝብ አይደለም የወልቃይት መከራ የሄደለት፣ ከአማራ ህዝብ አይደለም ለራያ መከራው የሄደለት። ከአማራ ህዝብም መጀመሪያ አማራው ህዝባዊ ወያኔ ሓርነት ትግራይ አዲስ አበባን ከተቆጣጠረ ጊዜ ጀምሮ አማራው ገዢ ሆኖ አያውቅም። በቅማንት ላይ ልዩ ተጽዕኖ ሊፈጥርም አይችልም። የሾሙለት እነ በረከት ናቸው። እነ በረከት፣ እነ ህላዊ ዮሴፍ ናቸው። እነ አዲሱ ለገሰ ናቸው የሾሙለት። እነዚህ ደግሞ ምን ሲያደርጉን እንደመጡ ስለምናውቀው በዚህ ጊዜ አናጥፋ። በሌላው በኩል መረጃው ነበረው ላልከኝ አዴፓ አዲስ ነገር እኮ አይደለም። ከዚህ በፊት በከሚሴ በኩል አማሮች ሲረግፉ ትክክለኛ ማስረጃ እኮ አዴፓ ጽሕፈት ቤት ውስጥ ነበር። ሟቹ ነፍሱን ይማር እና አቶ ምግባሩ እኮ ያንን እንደያዙ ሚስጥሩም እንዳይወጣ ተብሎ ከምድረ ገጽ እንዲጠፉ ነው የተደረገው። መጀመሪያ አሁን ያለውን አጠቃላይ የፖለቲካ ሁኔታ ብናይ መነሻው መድረሻው የህወሓት ፍላጎት ነው። ህወሓት ያን ፍላጎቱን ለማስፈጸም ህገ መንግስት ቀርጿል። ያ ህገ መንግስት የአማራው ህገ መንግስት አይደለም፣ ሁላችንም እናውቃለን። በዛ ህገ መንግስት ግን ዛሬ ድረስ የአማራው ህዝብ ይተዳደራል። መጮህ አልቻለም፣ ታፍኗል። ጥፍር ነቃዮቹ ብአዴኖች ነበሩ። የህወሓት መሳሪያ ሆኖ አገልጋዮቹ ብአዴኖች ነበሩ። አዎ ብአዴንን ከህወሓት እስከ ለውጡ ጊዜ ድረስ ለይተን አላየንም፣ ማንኛችንም ብንሆን። ከለውጡ በኋላ ብዙ ሰው ተስፋ አድርጎ ነበር። ብአዴን ይለወጣል፣ አዴፓ ሲሆን ይለወጣል የሚል በተለይ የነ ጀነራል አሳምነው እንቅስቃሴ እነ ዶክተር አምባቸው ለህዝብ ቢሰጡት የነበረው ተስፋ ብዙውን ሰው ይለወጣሉ የሚል ተስፋ ሰጥቶት ነበር። በጀነራል አሳምነው የተደረገው ያ እንቅስቃሴ ወገቡን እንዲሰበር ተደርጓል። ጀነራል አሳምነውን አጥተናል። እነ ዶክተር አምባቸው የሰጡት ተስፋ እንዲመክን ተደርጓል። ልብ አድርጉ። እነ በረከት ታስረው እነ ጀነራል አሳምነው ነው በጥይት ተደብድበው ያለቁ የሞቱት። ያ ዛሬም ባለው አዴፓ እና የአዴፓ ባለስልጣኖች የሚያውቁት እንቆቅልሽ ነው። እንቆቅልሹ ለአማራ ህዝብ ነው እንጂ እውነት ነው፣ የፈጠጠ እውነት ነው። አማራው የራሱ ሰው እንዲመራው የራሱን እድል በራሱ እንዲወስን አይፈለግም። ስለዚህም አሁንም የሞግዚት አስተዳደሩ በህገ መንግስቱ አማካኝነት እንደቀጠለ ነው። ያ የሞግዚት አስተዳደር መጮህን አይፈቅድም፣ መሰብሰብን አይፈቅድም፣ መደራጀትን አይፈቅድም። ታስሮ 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 ተቀምጧል። ተመልከቱ፣ የአብንን ሰዎች ጩኸቱን ተመልከቱ፣ እስሩን ተመልከቱ፣ በየቦታው የሚካሄደውን። ዛሬ እነ አብይ እነ ጀዋርን በቀን 20 በሁለት ሳምንት ውስጥ 20 ባንክ የዘረፈን ድርጅት፣ መቀሌ በአውሮፕላን የሚንሸራሸርን ድርጅት፣ ከህወሓት ጋር የሚመክርን ድርጅት አቅፈው ደግፈው አዲስ አበባ እንደ ልባቸው ይዝናናሉ። አዴፓ የራሱን ሰዎች ይበላል። ግን እዛ ውስጥ ያሉት ሰዎች ናቸው ወይ? እንዳንረሳ። ቅድም ምን አልኳችሁ? ህወሓት የህወሓቱ ዋና strategist በረከት ታስሯል ዛሬ። ይሄን ሰው አስረው ያስቀመጡት ደግሞ አዴፓ ውስጥ ያሉ ሰዎች ናቸው። አዴፓ ውስጥ አሁንም ሰው አለ። አሁንም ለአማራው ህዝብ የሚያለቅሱ ሰዎች አሉ። እነዛን ሰዎች እያበረታን እያጀገን ግን ከዚህ እስራቸው እንዲወጡና የአማራውን ህዝብ እንባ እንዲያብሱ አማራውን የመደራጀት መብቱን እንዲለቁ ራሳችን ግፊት እያደረግን ራሳችንም እየተደራጀን ጥያቄዎቻችንን ግን በግድ ማስመለስ መቻል አለብን እንጂ አዴፓ በዚህ ህገ መንግስት ለኛ ምን እንዲሰጠን እንጠብቃለን? አታውቁም፣ አናውቅም። በሞግዚት አስተዳደር ስር መቀመጣችንን ያውቃል። አዴፓ ጥፋቱን ጠንቅቆ ያውቃል። ለመለወጥ ምን እናርግ በሚለው ብንወያይ ነው የሚረዳው።
በጣም ጥሩ መልካም። የአማራ ህዝብ እንደ ህዝብ የሚከላከልለት ድርጅት እንኳን ባይኖር ራሱን የመጠበቅ ኃላፊነት አለበት እየተባለ ነው ሰሞኑን።
እንግዲህ ከሚነሱ ነጥቦች አንዱ ይህን ማድረግ እንዲችል ክልሉን አስተዳድራለሁ የሚል አካል በዚህ ችግር ጀርባ እነማን እንዳሉ ለህብረተሰቡ የመናገር ኃላፊነት አለበት። ኃላፊነቱን መወጣት ካልቻለ ኃላፊነቱን ወደ ህዝቡ ይግፈውና ህብረተሰቡን የሚያውቀውን መረጃ ለህብረተሰቡ ያቀብል እየተባለ ሲጠየቅ ነበር። የክልሉ መንግስት ግን አሁንም ቢሆን እጣቱንን በማንም ላይ መጠቆም አልፈለገም። ከዛ ይልቅ በተድበሰበሰ መልኩ ጸረ ሰላም ኃይሎች፣ የአማራን ህዝብ አንድነት የማይደግፉ እያለ ሸፋፍኖታል እና ይሄ በተወሰነ መንገድ ቅሬታ ያስነሳ ይመስለኛል። እሱንም ነው እንግዲህ ከተለያዩ ሰዎች አንደበት እየሰማንም ያለ ነው። እና እስቲ ይሄንን ችግሩን ወደ ውጭ መግፋት ተገቢ ነው ወይ? ከሌ ከሌ ናቸው እነ ከሌ ናቸው በችግሩ ጀርባ ማለት ተገቢነት የለውም ወይ? ለምንድን ነው የክልሉ መንግስት ያን ማድረግ የተሳነው የሚለውን እስቲ እሱን እንይ። አቶ ኢንጂነር ማርሸት ወደ ሰው ልምጣ።
እሺ፣ መልካም ነው። በእኔ ግምት አሁን ያለው አዴፓ እና የክልሉ መንግስት ይሄንን ችግር ማቃለል የሚችል ኃይልም ሆነ ፍላጎት ያለው አይመስለኝም። አንደኛ ነገሩ እጅግ በጣም የተወሳሰበ ነው። ከመወሳሰቡ የተነሳም ሰዎች አንድ ነገር ብናደርግ የራሳችን ህልውና አስተማማኝ ላይሆን ይችላል የሚል ፍርሃት ውስጥ የሚኖሩበት ጉዳይ ሆኗል። ለምን? ምክንያቱም ቅድም መጀመሪያ ላይ እንደገለጽኩት የተቀናጀ በትክክለኛ በመንግስት ደረጃና በከፍተኛ ገንዘብ የተደገፈ የተቀናጀ የሚንቀሳቀስ የፌዴራል ኃይል አለ። ያ የፌዴራል ኃይል ኢትዮጵያ ሰላም እንዳታገኝ፣ ለውጡ የተባለው ለውጥ መስመር እንዳይዝ፣ ወደፊት እንዳይንቀሳቀስ፣ ባለንበት ችግር ለዘላለም እንድንቆይ የሚፈልግ ኃይል፣ ምክንያቱም የራሳቸውን ህልውና ሊያረጋግጥላቸው የሚችለው፣ የራሳቸውን የበላይነትና ተጠቃሚነት ሊያረጋግጥ የሚችለው ኢትዮጵያውያን አንድ ስንሆንና ወደፊት ስንራመድ ሳይሆን እንደዚህ ድክመትና ክፍተት ባለበት ቦታ ሁሉ እሳት በመለኮስ ወይም የተለኮሰ እሳት ካለ ነዳጅ በማርከፍከፍ ስራቸውን እየሰሩ ያሉ ኃይሎች አሉ። በሁለተኛ ደረጃ የአማራውን መደራጀት የማይፈልጉ፣ አማራው ራሱን ለማዳን የሚያደርገውን እንቅስቃሴ ማገድ የሚፈልጉ፣ ይሄ በግልጽ ማለት ያለብን ነገር ለመረጃ አንድ ነገር ብቻ መጥቀስ በቂ ነው። ህወሓት ጽፋ ይዛ ከመጣችው ማኒፌስቶ ገጽ 16 ላይ፣ በእጅ የተጻፈ document ነው። ገጽ 16 ላይ ብታዩት በግልጽ የትግራይን ህዝብ ድሃ ያደረገችና ሸርሙጣ ያደረገች አማራ ናት፣ መጥፋት አለበት የሚል ማኒፌስቶ ጽፎ የመጣ ድርጅት ነው አሁንም ስልጣን ላይ ያለው። ይሄ ጠላትነት ግልጽ እስከሆነ ድረስ የምናደርጋቸውን ነገሮችም ከዚህ እኩይ ከሆነ አማራውን ለማጥፋት ቀንም ሌሊትም ታጥቆ ከሚሰራ ኃይል ከሚመነጭ እንቅስቃሴ አድርገን ነው ማየት ያለብን። የቅማንትና የአማራ ልዩነት የሚል የሌለ አንድ የሆነውን ህዝብ የአንድ ሳንቲም አንድ ገጽታ ናቸው ብያቸዋለሁ ቅድም። እንደው ግፋ ቢል እንኳን የአንድ ሳንቲም ሁለት ገጽታ እንኳን ናቸው ብንል still አንድ ሳንቲም ናቸው። የሌለ ልዩነት እያራገቡ ያንን ክፍተትና ድክመት በመጠቀም አማራው ላይ አሁንም እልቂት ለመፈጸም ከፍተኛ እቅድ ያላቸው ኃይሎች ናቸው። ይህንን ሁላችንም በጥንቃቄ ማየት ያለብንና የአካባቢው ህዝብ ሰላሙን እንዲያገኝ፣ የአካባቢው ህዝብ ከዚህ ሌሎች ከሚሰጡት አጀንዳ ነፃ ሆኖ ራሱን ለማዳን መደራጀት እንዴት እንዳለበት ነው መወያየት ያለብን እንጂ በቅማንትና በአማራ መካከል ልዩነት አለ የሚለው የሌለ ነገር እንደሆነ እኔ አስረግጬ ልነግራችሁ እፈልጋለሁ።
በዚህ ጉዳይ ላይ እኔም የምጨምረው ነገር አለኝ። በተለይ በአማራና ቅማንት የሚባል ነገር የለም። ለጦርነት የሚያበቃ አንዳችም ምክንያት የለም። ማንኛውም አማራ በየትኛውም form ኡ በሚደረግ ፕሮፓጋንዳ ሰለባ እንዳይሆን መጠንቀቅ አለበት። የቅማንት ባህል የኔ ባህል ነው። የቅማንት ወግ የኔ ነው። የቅማንት ታሪክ የኔ ታሪክ ነው። ይህንን ህወሓት ሊያስተምረኝ ሊሰጠኝ አይችልም። የምጠብቀውም የማስጠብቀውም እኔው ነኝ። በዚህ ጉዳይ መሳሳት የለብንም። ጦርነቱ የህወሓት የመስፋፋት ዓላማ የትግራይ ትግርኝን empire የመገንባት ዓላማ መሆኑ በየትኛውም መወያያ መድረካችን ሁሉ ግልጽ መሆን አለበት። ይሄን ካልኩ በኋላ ያነሳው ጥያቄውን ስመልስ ዛሬ ድረስ ለምሳሌ ስዞር ከነበረበት ቦታ መካከል ጎንደር ሄጄ ነበር። ጎንደር ሄጄ ተጠሪነቱ ለፌዴራል ነው የሚባል በረከት ስምኦን ያስቀመጠው ገብረ ኢየሱስ የሚባል የጸጥታ ሹም አግኝቻለሁ። ልብ አድርጉ። የቅማንት ኮሚቴ የሚባሉት አዲስ ማን ነው ጎንደር ዩኒቨርሲቲ ውስጥ እነዋዋ ጎቤን ገድለው መጠለያ ተሰጥቷቸው እዛው እየተማሩ እዛው ይኖራሉ። ይሄ የሚደረገው ለውጥ በሚባልበት አገር ነው። ይህንን የሚያደርጉት ህወሓትና ቅማንት ባንድ ላይ ሆኖ ነው። ዛሬ በአማራው ክልል ውስጥ በተለይ በጎንደርና በጎጃም በተለይ በሁለቱ ክፍላተ ሀገራት የቅማንት ኮሚቴ ከጫፍ እስከ ጫፍ ተቀምጧል። የህወሓት ጉዳይ አስፈጻሚ አዴፓ ለምን አቅም አጣ? ይሄንን አይረዳም ወይ? አያውቅም ወይ? መረጃው ስለሌለው ነው ወይ? ወንድሜ ካለው ጋር እስማማለሁ። ፍላጎት አለው ወይ? መጀመሪያ ይሄንን ነገር ለመለወጥ ፍላጎት አለው ወይ አዴፓ? በሌላስ በኩል ፍላጎት እኮ የሌለው ሰው አቅም አይገነባም። ዛሬ ከለውጡ በኋላ እናውቃለን አዴፓ junior partner ሆኖ ከኦነግ ጋር ማነው ከኦህዴድ ጋር junior partner ሆኖ እንደሚኖር እናውቃለን። አማራው ከስልጣን ከአጠቃላይ የፌዴራል infrastructure ተሟጦ መውጣቱን እኮ እናውቃለን። ያን ሁሉ ማጣቱ ያንን አቅም ማጣቱን የተገነዘበ ቢሆንና ለመለወጥ ፍላጎቱ ቢኖረው ኖሮ አዴፓ እንኳ ይይዝ ነበር። ምክንያቱም ህዝብ አለው፣ አቅም አለው፣ ጉልበት አለው አማራው። ያንን ይዞ እኮ በምንም ነገር ላይ መደራደር ይችል ነበር። ግን ፍላጎት አለው ወይ? አላምንም። እንደኔ ለጊዜው ይሄንኑም ያለውም አሁን ለምሳሌ በቀደም በተደረገው ከህወሓት ጋር በተደረገው ጦርነት አማራጭ አልነበረንም። ምን ደውለው የት ነው? አዴፓ ጽህፈት ቤት ነው። ምርጫ የለንማ፣ እኛ አልተደራጀንም። ያለው የተደራጀው ኃይል ማን ነው? አዴፓ ነው። አዴፓን ግን ምን አድርገውታል? ራሱም እንዳይጠነክር ሌሎችንም እንዳይደራጁ እንዲያደርጉ መሳሪያ ሆኖ በፌዴራል level ያሉ ሰዎች እየተጠቀሙበት ነው። ከዛ እንዲወጣ ግፊት እናድርግ። አዴፓ ከዚህ እንዲወጣ ግፊት እናድርግ። በሌላ በኩል ግን አዴፓ ላይ ብቻ አይደለም ማነጣጠር ያለብን፣ በተቃዋሚው በአማራውም በኩል በተቃዋሚውም በኩል ምንድነው የኛ ድርሻ? በዚህ የመከራ ጊዜ አንድ ሆኖ ችግሩን ለመፍታት ምን እያደረገ ነው? በዛ ላይ የሚንጠለጠል ብቻ ነገር ሊሆን አይችልም ብዬ ገምታለሁ።
ከዚህ ችግር በዘላቂነት ለመውጣት ችግሩን ለመፍታት ምንድን ምንድን ነው መደረግ ያለበት የምትሏቸውን እስቲ ባጭር ባጭሩ ማለት ነው ይሄ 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 መደረግ አለበት የምትሏቸውን ንገሩኝ። ኢንጂነር ማስረሻ ማርሸት በሰው ልጀምር።
መልካም። ችግሩ በጣም የተወሳሰበ ነው እንዳልኩት እነኚህን ኃይሎች የሚመክት የአማራ ኃይል የለም በአሁኑ ሰዓት። መጠንቀቅ አለብን እዚህ ላይ፣ ምክንያቱም የተደራጀ ያልተደራጀን ህዝብ የተደራጀ እያስመሰል፣ ያልታጠቀን ህዝብ የታጠቀ እያስመሰል የባሰ ችግር እንዳይፈጠር ጥንቃቄ ማድረግ ያስፈልጋል። አማራው victim ነው በዚህ ጉዳይ ላይ። በየቦታው እልቂት እየተፈጸመበት ነው። በየቦታው እየተፈናቀለ ነው። በየቦታው መሬቱ እየተወሰደበት ነው። አሁንም ያ ለረጅም ዘመናት ሲያካሂዱት የነበረው እኩይ ሴራቸው ነው አሁንም እየተካሄደ ያለው። So ምንድነው ለዚህ መፍትሄው ብለን በምናይበት ጊዜ አንደኛ ሁኔታውን በትክክል መረዳት፣ ከታሪካዊ ይዘቱ ጀምሮ እስከ ዛሬዋ እስከዚህ ደቂቃ ድረስ የሚካሄደውን ነገር በጥሞና ማየትና ምክንያቱ ምን እንደሆነ መረዳት ያስፈልጋል። በሁለተኛ ደረጃ እንደዚህ አይነት ማህበራዊ ግጭቶች በሚፈጠሩበት ጊዜ ቤተ እምነቶች፣ ሽማግሌዎች፣ ምሁራን፣ ጋዜጠኞች፣ የታሪክ ተመራማሪዎች በሙሉ ከፍተኛ ሚና መጫወት አለባቸው። ያን ስናደርግ ብቻ ነው አንደኛ በእነኚህ የሌለ ልዩነት አለ በምንላቸው በአማራና በቅማንት መካከል አለ የሚባለውን ልዩነት ማክሰም የምንችለው፣ እነኚህን ታሪካዊና ማህበራዊ የሆኑ እሴቶቻችንን በግልጽ በምናስቀምጥበት፣ የማህበረሰቡ ታሪክ ምን እንደነበረ ከረዥም ጊዜ ጀምሮ እንዴት እንደሚኖር፣ በተጨማሪ ደግሞ ከሁሉም ይልቅ የጋራ ጠላቱ ማን እንደሆነ፣ የአማራው ጠላት ቅማንት አይደለም፣ የቅማንትም ጠላት አማራ አይደለም፣ ሆኖም አያውቅም። ይሄን ስል እኔ ራሴ አንዳንድ ጊዜ ግራ ይገባኛል። ምክንያቱም ቅማንትና አማራ የሚባል ልዩነትም ሳድግም አይቼም ሰምቼ አላውቅም። ይሄ አሁን በቅርብ የመጣ እንዳልኩት እነኛ ኃይሎች የሚያናፍሱት ክስተት ነው እንጂ አለ የሚባል ልዩነትም አይደለም ከመጀመሪያውም። So የሃይማኖት አባቶች ይህንን ነገር ለማርገብ ከፍተኛ ኃላፊነት ይጠየቅባቸዋል። ሽማግሌዎች፣ ምሁራን፣ ጋዜጠኞች፣ የታሪክ ተመራማሪዎች እነኚህ ሁሉ ሁላችንም አክቲቪስቶችን ጨምሮ ይሄ የተነሳው ችግር ቶሎ እንዲከስምና የጋራ ጠላታችን ማን እንደሆነ አውቀን ያን ለመቋቋም ዝግጅት እንድናደርግ ነው እኔ ሀሳብ የማቀርበው።
አመሰግናለሁ። እሺ፣ እድሉን ለአቶ ምርጫው ልስጥ።
የዚህ ቁልፍ ጥያቄው ቁልፍ ነው። መልሱም ያን ያክል ውስብስብ አይደለም። መልሱ መደራጀት ነው። አማራው ጥርሳም የሆነ ድርጅት ማቆም አለበት። አጀንዳ ተቀባይነቱ ማብቃት አለበት። በውስጡ ሊከፋፍሉት ሌት ከቀን የሚሰሩትን የህወሓት ተላላኪዎች፣ የኦነግ ተላላኪዎች መንቃት አለበት። ሰፊና በጣም ቁጥራቸው የበዛ ሰፊ ኃይሎች በእኛ ላይ ተሰማርተዋል። ዛሬ በዓለም አቀፉ መድረክ ሳይቀር እየተመሰከረላቸው ያለው በመንግስት መዋቅር የተቀጠሩ ሰዎች ወጥተው ፕሮፓጋንዳ እየሰሩበት ነው። መንግስቱን ጥሩ መንግስት ለማድረግ አማራው እንዳይደራጅ ሌት ከቀን እየተሰራበት ነው። ከዚህ በተያያዘ ፖለቲካዊ ባህላችን መለወጥ አለበት። የመናቆር የመካሰስ ፖለቲካችን በውስጣችን መሰበር አለበት፣ መቆም አለበት። አንዱ ለሁሉም፣ አንዱ አማራ ለሁሉም አማራ እንደሚባለው የእያንዳንዱ አማራ ሞትና ድቀት፣ ድክመት፣ ችግር የእያንዳንዳችን መሆኑን አምነን አንድ ላይ ልንቆም ይገባል። በፖለቲካ ድርጅቶች በምኞት እኔ ያለው የሚገኝ አንዳችን መብት አይኖርም። የፖለቲካ ድርጅቶች ሌት ከቀን በህዝቡ ውስጥ ገብተው መስራት አለባቸው። አክቲቪስቱም ሁሉም መሪ ሊሆን አይችልም። በእኛ መካከል ሁሉ አፄ ቴዎድሮስን ሁሉ ሚኒሊክን ሊሆን አይችልም። ብዙ ገለሞች፣ ብዙ ገብርዬዎች መፈጠር መቻል አለባቸው። ብዙ የአማራ ድርጅቶች መፈልፈል አለባቸው፣ መቆም አለባቸው። ቁጥራችን ብዙ ነው። እኛ አቅም አለን፣ እኛ እውቀት አለን፣ እኛ ጉልበት አለን። እኛ አንድ ሆነን ከቆም ምድራዊ ኃይል አያቆመንም። አዴፓ ውስጥ ጠንካራ ሰዎች እንዳሉ የኛ ድርጅት ያምናል። እኔ በግሌ ያውቃለሁ። አዴፓ ውስጥ ጠንካራ ሰዎች አሉ። እነዛን ጠንካራ ሰዎች እናግዝና ሰብረው እንዲወጡ የህዝቡን አቅም እንዲገነቡ በተለይ በዚህ አማራው ፈተና ባለበት በዚህ ጊዜ ለጊዜውም ቢሆን አቅም ያለው አዴፓ ስለሆነ፣ ጠመንጃውም resource ኡም ያለው እነሱ ጋር ስለሆነ፣ በህዝቡ ተመክተው እስከዛሬ አማቆ የገዛቸውን እንደ ባሪያ ሲቀጥር ሲያባርራቸው እንደኖረው እንደ ህወሓት አገዛዝ በዛ መንገድ መሄዱ ቀርቶ አዴፓ ህዝቡን አዳምጦ ህዝቡን ሰምቶ እንዲሄድ በማድረጉ በኩል ውስጥ ያሉት የአማራው ተወላጆች በእርግጥ የአማራው ስቃይና መከራን የተረዱት ገፍተው እንዲሰሩ በዚህ አጋጣሚ እነሱንም ማሳሰብ እፈልጋለሁ። በብዙ መንገዱ ቅድም እንደነገርኳችሁ አቅማችን የትየለሌ ነው። ህወሓት ግን ዘምቶብናል። እኛ በህወሓት ላይ መዝመት አለብን። አማራው አቅም አለው። ያንን አቅም ሰብሮ የያዘን የፌዴራል መንግስቱና አዴፓ ነው። አዴፓ ከዚህ መውጣት አለበት። አዴፓ እንዲወጣ ይሄ ባዶ ክሱን ትተን ስልት በተሞላበት መንገድ አዴፓ ከዚህ እንዲወጣ መስራት መቻል አለብን። በተረፈው ሚዲያዎች ያስፈልጉናል። አስራትን መርዳት ያስፈልጋል። አስራትን የመሳሰሉ 3 4 ሚዲያዎች ወጥተው ማናጋት አለባቸው። ወረራ ላይ ነን። አሁንም አይቆምም። ዝናብ ስለሆነ ነው አሁን ጋብ ያለው። ልብ አድርጉ። ነገ ይቀጥላል። እህል ከተሰበሰበ በኋላ አይቀርም፣ ህወሓት ይመጣል። ታሪኩ የወረራ ታሪክ ነው። ህወሓት በሰላም የሚጠብቀው ነገር የለም። ስለዚህ እንደ ብሔርተኛ እኔ የአማራ ህዝብ ወኪል ሆኜ ነው የምጮኸው። እንደ ብሔርተኛ የአማራ ህዝብ ወታደር ሆኜ ነው የምጮኸው። ስለዚህ ልንዋጋው ይገባል ህወሓትን፣ ማንኛውንም ኃይል for that matter።
በጣም ነው የማመሰግነው። ፕሮግራማችንን ወደ ማጠናቀቁ ተቃርበናል። ፕሮግራሙ ከማለቁ በፊት ቀረ የምትሉት ወይም ደግሞ ተቋርጦብኛል የምትሉት ሀሳብ ካለ ወይም ደግሞ እንዲህ ጠቅለል አድርጋችሁ ማለት ነው የተወያየንባቸውን ነጥቦች ማስቀመጥ የምትፈልጉ ከሆነ እድሉን ልስጣችሁ። ኢንጂነር መጀመር ይችላሉ ሰው።
እሺ፣ እንግዲህ ባሳለፍናቸው 40 ዓመታት በወገኖቻችን ላይ ይህ ነው የማይባል ሰቆቃና ግፍ እየተፈጸመባቸው፣ እኛ ግን እነኚህን ሁኔታዎች ስናስታውስ እንደ ልቦለድ ታሪክ unemotional በሆነ መንገድ እያስተጋባናቸው መጥተናል። በአርባ ጉጉ፣ በአሰቦት፣ በጉራ ፈርዳ፣ በቤኒሻንጉል ጉሙዝ፣ በወልቃይት ጠገዴ፣ በሰቆጣ፣ በኮረም፣ አሁን ደግሞ በጭልጋ ይሄ መቆም አለበት። ይሄ ለረጅም ጊዜ እንደ ተረት ተረት አማራው ተገደለ፣ አማራው አለቀ፣ አማራው ተጨፈጨፈ የምንለው ነገር ቆሞ enough is enough በቃ የምንልበት ጊዜ ደርሷል። አሁን ያን ለማድረግ ደግሞ መደራጀት ያስፈልጋል፣ መደማመጥ ያስፈልጋል፣ inclusive መሆን ያስፈልጋል። ማንም ሰው በሐሳቡ ተለይቶ መውጣት የለበትም። ሁሉም መደመጥ አለበት፣ ሁሉም ማድመጥም አለበት። ሰዎች በሚናገሩበት ጊዜ ማድመጥ አለብን፣ እኛም በምንናገርበት ጊዜ መደመጥ አለብን። እንደዛ አይነት ግንኙነት መዳበር አለበት። የፖለቲካ ባህላችን መቀየር አለበት እና የምንናገራቸውን ነገሮች emotionalize ብናደርጋቸው እንደ ዜና ማንበብ የለብንም። ጉራ ፈርዳ ላይ ይሄን ያክል አማራ ተገደለ፣ አሰቦት ይሄን ያክል የምንለው የስታቲስቲክስ ወሬ አናድርገው። እነኚህ ህይወታቸው ያለፈ እናቶች ናቸው፣ አባቶች ናቸው፣ ልጆች ናቸው። በዳዮቹም ፈጻሚዎቹም አንድ አይነት ኃይል ነው። ተበዳዮቹም አንድ ህዝብ ነው። ይህንን መገንዘብ አለብን። አመሰግናለሁ።
አመሰግናለሁ ኢንጂነር። አቶ ምርጫው የምታክለው የምትጨምረው ነገር ካለ?
አቶ በትረ እዚሽ ላይ ትንሽ ደቂቃ መውሰድ አይቀርም። ምክንያቱም ሰው ማወቅ ያለበት ነገር አለ። እንዴት አድርጎ ህወሓት አማራውን እያራቆተው እንደሄደና በተለይ በተለይ አሁን ይሄ ቅማንትና አማራ እየተባለ በህወሓት በኩል የሚወጣው ፕሮፓጋንዳ ዓላማው እንዴት የረቀቀና በስልት እየተካሄደ ያለ መሆኑን ሰው ግንዛቤ እንዲኖረው እፈልጋለሁ። ወንድሜ ካለው ላይ ግን የምጨምረው ህወሓት ለአንዴና ለመጨረሻ ጊዜ ከድንቁርናው መውጣት አለበት። ከድንቁርናው ያቺ ሀገር እንደ ሀገር እንድትቀጥል የትግራይ ህዝብ፣ የአማራ ህዝብ፣ ቀሪውም የኢትዮጵያ ህዝብ እንዴት ሆኖ እንዳስቀጠላት ታሪክ ማንበብ አለበት። በግራኝ ወረራ ወይም በጉዲት ወረራ ያልተፈታው አማራ አሁን በህወሓት ትናንት በተደራጀ ድርጅት አማራው በይሉኝታ ኢትዮጵያን ኢትዮጵያን እያለ ስለቆየና አማራው ነፍዞ ህወሓት ሰልጥኖ ስለያዘው ስልጣን በዚህ ደረጃ እቀጥላለሁ ብሎ ካሰበ ድንቁርና ነውና ህወሓት ከድንቁርናው መውጣት አለበት። ይሄን ካልኩ በኋላ ግን ህወሓት አስቦ ነው ያደረገው፣ አቅዶ ነው ያደረገው። የት ነው የሚገኘው ቅማንት? ጎንደር ውስጥ ነው። ዛሬ ቅማንት ያለው ጎንደር ውስጥ ነው። ጎንደርን በቅኝ ይዞ ካርታውን ታች ድረስ ሲሰራ የመጀመሪያው ጥረት የተደረገው ጎንደርን ለብቻ በተለይ ማደሄት፣ ማማቀቅ፣ ማሰቃየት ነው። ምሳሌ ላንሳላችሁ። 5 ሚሊዮን ህዝብ ይኖራል ይባላል በጎንደር ያለው አንድ ሪፈራል ሆስፒታል ነው። ምሳሌ ልንገራችሁ። ሰው ሕክምና እንዳያገኝ አማቆ ለመግደል በሆስፒታሉ ውስጥ ሁለት ቀዶ ጥገና የሚደረግባቸው አልጋዎች ሁለት ብቻ ናቸው ያሉት። ሰርጀኖች እንኳ ወረፋ መጠበቅ አለባቸው በሽተኛውን ለማግኘት። ስቃዩ ወደር የለውም። ጎንደር ውስጥ ንግድ የለም። ሰሊጥ፣ አዝሙድ፣ ኑግ በሙሉ ዛሬ አኩሪ አተሩ፣ ማሽላው በሙሉ በማዕከላዊ ጎንደር ስም አብደራፊ እየሄደ የትግራይ ነጋዴዎች እንዲገዙት አድርገዋል። ጎንደር ውስጥ የሚገባ እህልና ጥራጥሬ የለም። የጎንደር ነጋዴ ቀይ ሳንቲም እንዳያይ ሌት ከቀን ይሰራበታል። በድህነት አገሪቱን ለቆ እንዲወጣ። ሌላ ልጨምርልህ። አብዛኛው የመንግስት መዋቅሮች የቅማንት ኮሚቴ በሚባሉት ሰዎች የተሞላ ነው። በዋና ከተማዋ ውስጥ ኢንዱስትሪ የሚባል ነገር የለም። አብዛኛው ወጣት ከንጋቱ በኢትዮጵያ አቆጣጠር ከንጋቱ 3 ሰዓት ጀምሮ ቡና ሲጠጣ ነው የሚውለው። ኢንዱስትሪው ቡና የጀበና ቡና ነው የሚሸጠው ጎንደር ውስጥ። አንድ high school አለቻት ጎንደር በትረ። ያቺ high school አጥር የላትም ዛሬ፣ አጥሯ ፈራርሷል። ሽንት ቤት የለውም። ልብ አድርግ። አንድ high school አለች። ያቺ high school ሽንት ቤት የላትም። First compound ኡ ፈርሷል። Library ው ገብተህ ብታይ እርሻ ይመስላል። ይሄ በነበረከት በነአዲሱ ለገሰ ታቅዶ የተሰራ ነው። ቅንጅትን መረጣችሁ ተብለው ነጋዴዎች 7,000 ብር ታክስ የነበረባቸው የሚከፍሉ በአመት ይከፍሉ የነበሩ ነጋዴዎች፣ የጎንደር ነጋዴዎች 800,000 ብር ካልከፈልክ ወዮልህ እየተባለ እየታነቀ ነው እንዲወጣ ከጎንደር የተደረገው። በዛ ምክንያት ሰው ስራ የለውም፣ እንዲባረር እየተደረገ። ይህ ብቻ አይደለም። በጣም አሳዛኙን ነገር ልንገራችሁ። የጎንደር ህዝብ እንደደላው ህዝብ ውሃ በ15 ብርና በ11 ብር ገዝቶ ነው የሚጠጣው። የቧንቧ ውሃ የሚመጣለት በቀን በየቀኑ ሳይሆን በሁለት ቀን አንድ ቀን ነው። ያ ደግሞ ውሃ እዳሪ እዳሪ ነው የሚለው፣ መጠጣት አይችልም። ድሃው ምርጫ ስለሌለው ያን ውሃ ይጠጣል። ታሞ ይሰቃያል። መታከሚያ ሆስፒታል የለውም። ልክ እንደ ሰለጠኑት ሀገሮች የጎንደር ህዝብ በሌለው ሀብት 11 እና 15 ብር በሚሸጡ የላስቲክ ውሃዎች እየገዛ ነው የሚጠጣው። ቧንቧ ውሃ መጠጣት አይችልም። ይህ ሁሉ በስልት የተደረገው የቅማንትና ዛሬ ይሄ የሚያላግጡበት የቅማንት የአማራ የሚሉት ነገር ሳይሆን ታቅዶ የተሰራበት ነው። አንድ ሌላ ዋና ነገር ላሳያችሁ። ይሄ ይታያችሁ እንደሆን ማስረጃ ነው። ይሄ የምታዩት ማስረጃ ነው። በማዕከላዊ ጎንደር ዞን በጎንደር ከተማ የዘመናዊ የገበያ አዳራሽ እንስራ ብለው ያን ጊዜ በቅንጅት በ700 ሺህ በ800 ሺህ ብር የተባረሩ ሰዎች አንድ ላይ ሆነው መሬት ይሰጠንና እናልማሉ። ከለውጡ በኋላ ነው የምነግራችሁ።
እነዚህ ሰዎች ከንቲባው አባሮ ፕላናቸውን ወስዶ አባሮ ዛሬ ድረስ ይማቅቃሉ። 300 ሰዎች 310,000 የኢትዮጵያ ብር አዋጥተው አክሲዮን ሰርተው ልማት የሚባል ነገር በአማራ ክልል እንዳይኖር ታቅዶ ነው የሚሰራው፣ ታስቦ ነው የሚሰራው። ለምሳሌነት ጎንደርን ጠራሁላችሁ እንጂ ደሴ ሂዱ፣ ከቧንቧ እስከ ሸዋበር ሂዱ፣ አንድ ነገር የለም። እነ አምሳል ምትኬ የሚዘፍኑበት ደሴ ደሴ የሚሉባት የመሀል ከተማዋ ናት እንጂ አንድ ነገር የለም። ተመልከቱ ሸዋን።
ሰዓታችን እያለቀ ነው። ይቅርታ ስላቋረጥኩህ።
ምንም ችግር የለም።
በጣም ጥሩ። ተመልካቾቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ጉዳይ ላይ ሌሎች እንግዶችን ይዤላችሁ ቀርባለሁ። እስከዛ ጊዜ ድረስ ቸር እንሰንብት።